በነበረከት ስምዖን ቤተሰቦች ላይ የሚደርሰው ዛቻ እንዲቆም ትዕዛዝ ተላለፈ። የባህር ዳርና አካባቢው ከፍተኛ ፍርድ ቤት የአማራ ክልል ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምዖንና አቶ ታደሰ ካሳ ላይ የተጠየቀውን የ8 ቀን ተጨማሪ የምርመራ ጊዜ ፈቀደ። ፍርድ ቤቱም በትላንትናው ዕለት በጥረት ኮርፖሬት የሙስና ወንጀል ፈጽመዋል በሚል የተጠረጠሩትን አቶ በረከት ስምዖንና አቶ ታደሰ ካሳን ጉዳይ ተመልክቷል። የክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ ባለፉት 8 ቀናት በሰጠው የምርመራ ጊዜ የተለያዩ ሰነዶችን መመልከትና የሰው ምስክሮችን ቃል ከሀገር ውስጥና ከውጭ ማሰባሰቡን ለፍርድ ቤት አስረድቷል። ይሁን እንጂ የዳሽን ቢራ አክሲዮን ሽያጭን በተመለከተ የሚሰራው ስራ የክልሉ ዋና ኦዲተር መስሪያ ቤት አለማጠናቀቁን፣ ለዚህም ተጨማሪ ጊዜ እንደሚያስፈልገው በደብዳቤ አሳውቋል። ተጠርጣሪዎቹ በበኩላቸው መርማሪው ባለፈው የችሎት ውል በተሰጠው ቀን ተጠቅሞ ስራውን ማጠናቀቅ ይገባዋል በማለት ተጨማሪ የምርመራ ጊዜ መጠየቁ አግባብ አይደለም በማለት ተቃውመዋል። አያይዘውም ባለፈው ጥር 17 ቀን 2011 ዓ.ም በነበረው ቀጠሮ የኦዲት ስራው 90% ተጠናቋል መባሉን ጠቅሰው አሁን ላይ አልተጠናቀቀም መባሉ ተገቢ ያለመሆኑን አስረድተዋል። ከዚህ አንጻርም ፍርድ ቤቱ በነጻ ሊያሰናብታቸው እንደሚገባ ጠቅሰዋል። እስካሁን በማረሚያ ቤት መቆየታቸው አግባብ አለመሆኑን ነው ለፍርድ ቤት ያስረዱት። ከዚህ ባለፈም ተከላካይ ጠበቃ የማቆም መብታቸው እንዲከበርና በቤተሰቦቻቸው ላይ እየደረሰ ያለው ዛቻና ማስፈራሪያ እንዲቆም ፍርድ ቤቱን ጠይቀዋል። መርማሪ በበኩሉ የዳሽን ቢራ አክሲዮን ሽያጭ ብቻ 90% አለመጠናቀቁን በመጥቀስ ሙሉ በሙሉ የተጠናቀቁ ሌሎች ስራዎች መኖራቸውንና በነገው ዕለትም አቶ ታደሰ ካሳን ጨምሮ በ9 ተጠርጣሪዎች ላይ ክስ እንደሚመሰርት ገልጿል። የኦዲት ስራውን ካለው ውስብስብ ባህሪ አንጻር ለማጠናቀቅ ተጨማሪ ጊዜ እንደሚያስፈልገው አስረድቷል። የግራ ቀኙን ያዳመጠው ፍርድ ቤትም መርማሪው የጠየቀውን የ8 ተጨማሪ የምርመራ ቀን በመፍቀድ ተጠርጣሪዎቹ ጠበቃ የማቆም መብት እንዲከበርና ቤተሰቦቻቸው ላይ የሚደርሰው ዛቻ እንዲቆም ለክልሉ ፖሊስ ኮሚሽን ትዕዛዝ አስተላልፏል።